ማህደረ ዜና።
ሰሜን አፍሪቃዊቱን አረባዊት ሀገር ሊቢያን ከሰላማዊ፣ ጠንካራ፣ ሀብታም፣ ሌሎችን ደጋፊ ማዕከልነት ወደ ጦር አበጋዞች መፈልፈያ፣ የአሸባሪዎች መፈንጫ ከተሸነሸነች የስደተኞች መገደያ፣ መደፈሪያ፣ መሰቃያ፣ መሸጫ፣ መለወጫ ገበያነት ከዘቀጠች ለ9 ዓመት ወራት ቀሯት። ዘንድሮም ጀኔራል ኸሊፋ ሀፍጣር እንደ 2011 ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው፣ እንደ ሙስጠፋ አብዱጀሊል ከቤንጋዚ፣ ፈይዝ አልሳራጅ እንደ ሙአመር ቃዛፊ ከትሪፖሊ አንዳቸው ሌላቸውን ለማጥፋት ይዛዛታሉ። አልሲሲና ኤርዶሃን በእርግጥ የ2011ዎቹን ሳርኮዚ፣ ካሜሩን ወይም ኦባማን አይደሉም። ግን የተበተነችውን ሊቢያን ይበልጥ ለማጥፋት ወይም ለመጠፋፋት ለሚዛዛቱት ኃይላት መጠፋፊያ ያቀብላሉ። ዛቻ ዘመቻው መነሻ፣ ዳራው ማጣቀሻ፣ እንድምታው መድረሻችን ነው። ላፍታም አብራችሁን ቆዩ። ኒኮላ ሳርኮዚ ከፓሪስ፣ ዴቪድ ካሜሩን ከለንደን፣ ባራክ ኦባማ ከዋሽንግተን ተባባሪ ደጋፊዎቻቸውን አስከትለው መጋቢት 2011 ሊቢያን ያስደበደቡት የሊቢያን ሕዝብ ከሊቢያዊ ገዢው ነፃ ለማውጣት ብለው አስብለው ነበረ። እነ ሳርኮዚ ያዘመቱት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጦር የሊቢያን የረጅም ጊዜ ገዢን የልጅ ቤተሰቦቻቸውን ሕይወት ከነ ስርዓታቸው መግደል ማስወገዱ በእርግጥ አልተካደም። የፓሪስ፣ ለንደን፣ ዋሽንግተን መሪዎች ነፃ ያወጧትን ሀገር ለስደተኞች ቄራነት፣ ለአሸባሪዎች መፈልፈያ፣ ለጦር አበጋዞች መፈንጫነት ማስረከባቸውም ሀቅ ነው። ያኔው የዩናይትድ ስቴትስ ፕሬዚደንት ባራክ ኦባማም የ2011 ጥፋት የአሜሪካ ዲፕሎማቶች ሕይወት እስኪጠፋ ዘገዩ እንጂ አልካዱትም።
I think we underestimated, our European partners underestimated the need to come in full force if you're going to do this.
ይህን ጣልቃ የምንገባ ከሆነ ቃዛፊ ከተወገዱ በኋላ መደረግ የሚገባውን ነገር እኛም አውሮጶችም ብዙም አላሰብንበትም ነበር። አሜሪካ እናመሰግናለን የሚለው መልእክት ሲያስደስተን፣ ጥሩ ስሜት ሲፈጥርብን፣ ያኔ ማህበረሰብ ወይም ሀገር ዳግም ለመገንባት ጥረት መደረግ ነበረበት።
Rebuild societies that didn't have any civic traditions.
ፕሬዚደንት ባራክ ኦባማ 2016። የነ ኦባማ ስህተት በይፋ ከመታመን ከመነገሩ ባለፍ ግን የሊቢያ የጦር፣ የዲፕሎማሲ፣ የፖለቲካ መሪዎችንም ሆነ የውጭ ደጋፊዎቻቸውን ያስተማረው ነገር አለመኖሩ ነው ዚቁ። መንበሩን ቶብሩክ ምስራቅ ሊቢያ ያደረገው አንዳንዴ የምስራቅ ሊቢያ ምክር ቤት ተብሎ የሚጠራው መንግስት ጠቅላይ ሚኒስትር አብዱላህ አልታኒ በቀደም እንዳሉት ያቺ ሀብታም ሰፊ ስልታዊት ሀገር ዛሬ በከባድ እሳተ ገሞራ እንደተናወጠ አካባቢ ናት። ጠቅላይ ሚኒስትሩ እንደሚሉት ሊቢያን የገለባበጠው ነውጥ የሚቆመው ግን ያው በሌላ ነውጥ ነው፣ ጦርነት።
في ليبيا هو الحقيقة في السنوات الماضية هو زلزال كبير، وإذا رأينا وقارنا ما بين
ሊቢያ ውስጥ ባለፉት ዓመታት የሆነው ከባድ እሳተ ገሞራ ነው። በ2014 እና 2013 ከነበረ ሁኔታ ጋር ሲነጻጸር ፈጣሪ ምስጋና ይግባውና ዕድሜ ለሊቢያ ብሔራዊ ጦርና ለጠቅላይ አዛዡ ቤንቃዚ ደራንና ደቡባዊ አካባቢዎች ላይ ድል ተቀዳጅቷል። አሁን ትሪፖሊ አጠገብ ናቸው።
على تخوم مدينة طرابلس.
ሊቢያ ዛሬ ከ50 ሺህ የሚበልጡ በአብዛኛው የአፍሪቃ ስደተኞች ይሰቃዩባታል። አሳኒ የሚመሩትን እውቅና ያለሽ መንግስትን ጨምሮ ሶስት ጠንካራ ኃይላት በየጎጡ የተደራጁ በመቶ የሚቆጠሩ ሚሊሻ ቡድናትን አሰልፈው ይጋደሉም ያጋድሉባታል። ከአፋኒ መንግስት ሌላ የተባበሩት መንግስታት ድርጅት የመሰረተው የሊቢያ የብሔራዊ ስምምነት መንግስት ትሪፖሊን ይቆጣጠራል። ከአሳኒ መንግስት ጋር ያበሩት ራሳቸውን የሊቢያ ብሔራዊ ጦር ጠቅላይ አዛዥ ብለው የሰየሙት ጄኔራል ኸሊፋ ሀፍጣር ቤንጋዚ ላይ ሆነው ትሪፖሊዎችን ለማጥፋት ይዝታሉ። ቱርክና ግሪክ፣ ግብፅ ወይም ሳውዲ አረቢያና ቀጠር የቆየ ቂም በቀላቸውን ማራገፊያ አድርገዋታል። ዘገቦች እንደሚጠቁሙት ትሪፖሊ አካባቢ በሸመቁ ሚሊሻዎች በሚደገፈው መንግስትና ሀፍጣር በሚያዙት ጦር መካከል ካለፈው ሚያዝያ እስካለፈው ህዳር በተደረገ ውጊያ ብቻ ከ1200 በላይ ሰዎች ተገድለዋል። 300 ሺህ የሚጠጋ ህዝብ ተፈናቅሏል። በየስፍራው የተገደለ፣ የታገተ፣ አካሉን ያጣው ስደተኛ አፍሪቃዊን እስካሁን በቅጡ የቆጠረው የለም። በአፋኒ ቃል እሳተ ገሞራው አሁንም ቀጥሏል። ጀኔራል ሀፍጣር የ26 ዓመት ወጣት የጦር መኮንን በነበሩበት በ1969 ኮሎኔል ሙአመር ቃዛፊ የመሩት መፈንቅለ መንግስት ተባባሪ ነበሩ። በ1987 ቻድ ውስጥ በተደረገው ውጊያ ተማረኩ። ከምርኮ እንደተለቀቁ በአሜሪካኖች ተመልምለው የቀድሞ አለቃቸውን ከስልጣን ለማስወገድ 300 ያክል ወታደሮችን አስከትለው ድንበር ላይ ውጊያ ከፈቱ። ተሸነፉ። ሲሸነፉ አሜሪካኖች አሜሪካ ወስደው እዚያው አሜሪካ እያኖሯቸው ያዙ። የአሜሪካኖች ሰላይ መሆናቸው በሰፊው ስለሚታመን በሊቢያዎች ዘንድ ሲወገዙ ሲወቀሱ የኖሩት ጀነራል ከ2015 ወዲህ ሊቢያን ከዘራፊዎችና ቀማኞች ነፃ ለማውጣት የሚፋለሙ ሀገር ወዳድ ይባሉ ይዘዋል። ባለፈው ሚያዝያ ትሪፖሊን በዕለታት ዕድሜ ለመቆጣጠር ዝተው ነበረ። ልክ እንደ ቻድ ሊቢያ ድንበሩ ውጊያ ዛቻው ከዛቻ አላለፈም። ባለፈው ሳምንት እንደገና ፎከሩ። ጦራቸው ዓለም አቀፍ እውቅና ያለውን የጠቅላይ ሚኒስትር ፈይዝ አልሳራጅን መንግስት መነቃቅሮ ለመጣል የሰዓታት ዕድሜ ነው የቀረው እያሉ።
وأصبحت وكرا للمجرمين يستضعفون فيها الأهالي بقوة السلاح. ومنذ
ትሪፖሊ የወንጀለኞች መሸሸጊያ ሆናለች። ትሪፖሊ ባለስልጣናት ህዝቡን በጠመንጃ ኃይል አስገድደው እየገዙት ነው። ትሪፖሊ የሚገኙ የመንግስት ተቋማትን ተቆጣጥረው የሊቢያ ህዝብን ሀብት በጠራራ ፀሐይ ይዘርፋሉ። ስለዚህ ትሪፖሊን የቀፈደዳትን ሰንሰለት ለመበጠስ ዛሬ ወሳኝ ውጊያ ለመክፈት መወሰናችንን አስታውቃለሁ። ጥቃቱ ለትሪፖሊ ህዝብ ደስታ ለማጎናጸፍ ከተማይቱን በታሪክ እንደምትታወቀው የስልጣኔ ርዕሰ ከተማ ለማድረግ ያለመ ነው።
كما عهدها التاريخ منارة وعاصمة للحضارة.
ጠቅላይ ሚኒስትር ፈይዝ አልሳራጅ ከትሪፖሊና አካባቢዋ ባለፍ ብዙም የሊቢያን ግዛት አይቆጣጠሩም። የሀፍጣርን ዛቻ ለማጣጣል ግን አልሰነፉም። ቅዠታም አሏቸው ጄኔራሉን።
أيها الأحرار، لا تصدقوا أكاذيب الواهمين وصفحاتهم وإشاعاتهم.
ውድ ነፃ ወገኖቼ ሆይ፣ የእኒያ ውሸታሞችን ቅዠት እንዳታምኑ፣ ቃላትና አሉባልታዎቻቸውን እንዳትቀበሉ። ለትሪፖሊ የመጨረሻ የሚባል ሰዓት የለም። ያለው ቅዠት ነው። ትሪፖሊን መቆጣጠርም ሆነ መውረር ብሎ ነገር የለም።
والحريات دولة المواطن.
የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት በ2015 ባሳለፈው ውሳኔ መሰረት የሊቢያ ህጋዊ መንግስት በአልሳራጅ የሚመራው የትሪፖሊ መንግስት ነው። ግብፅ፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች ግን በግልጽ የሚደግፉት የአልሳራጅን መንግስት ለማፍረስ የሚዋጉትን ጠንካራውን ጄኔራል ነው። ፈረንሳይና ሩሲያም ወደ ጄኔራሉ ያዳላሉ ነው የሚባለው። የሞስኮ መንግስት እውቅና ይኑራቸው አይኑራቸው እስካሁን አልተረጋገጠም እንጂ የሩሲያ ቅጥረኛ ወታደሮች ከሀፍጣር ጦር ጎን ሆነው እንደሚዋጉ እንደሚያማክሩም መገናኛ ዘዴዎች ዘግበዋል። ፕሬዚደንት ዶናልድ ትራምፕ ባለፈው ሚያዝያ ለጀኔራል ሀፍጣር ስልክ ደውለው በጸረ ሽብር ዘመቻው የጋራ ጉዳይ ላይ ባሉት ርዕስ ከመነጋገራቸው ባለፍ ዩናይትድ ስቴትስ የምትደግፈውን ኃይል እስካሁን በስም አልጠቀሰችም።
ይሁንና ብዙ ታዛቢዎች እንደሚስማሙበት ፕሬዝደንቱ ዓለም አቀፍ እውቅና ያለውን መንግስት መሪዎች አግልለው ጀኔራሉን ማነጋገራቸው ራሱ ዩናይትድ ስቴትስ ለማን እንደቆመች መስካሪ ነው። ከሳውዲ አረቢያና ሳውዲ አረቢያ ከምትመራቸው ግብፅና አረብ ኤሚሬቶችን ከመሳሰሉ መንግስታት ጋር ዓይንና ናጫ የሆነችው ትንሽቱ ሀብታም ሀገር ቀጠር ደግሞ የድሮ አቋሟን ቀይራ ድጋፏን ለትሪፖሊ መንግስት እየሰጠች ነው። በሊቢያ ጉዳይ አድፍጣ የቆየችው ቱርክ በቅርቡ ከትሪፖሊው መንግስት ጋር የባህር ኃይል ስምምነት በተፈራረመች ማግስት የሀገሪቱ ፕሬዚደንት ረሰብ ጠይብ ኤርዶሃን እንዳሉት የትሪፖሊ መንግስት ከጥቃት የሚከላከል ጦር ለማዝመት የሚያግዳቸው ነገር የለም።
Libya bizden böyle bir talepte bulunursa, böyle bir talepte bulunması halinde
ሊቢያ የእኛን ድጋፍ ከጠየቀች፣ በተለይ በቅርቡ ወታደራዊ ስምምነት ከተፈራረምን ወዲህ ሊቢያ የምትፈልገውን ያህል ወታደራዊ ኃይል እናዘምትላታለን። ወታደራዊ ስምምነት በማድረጋችን ምንም አይነት እንቅፋት የለብንም።
Önümüzde de herhangi bir engel söz konusu değildir.
እንቅፋቱ የህግ ወይም የስምምነት ጉዳይ እንዳልሆነ ፕሬዝደንቱ በእርግጥ አላጡትም፣ አልቀረምም። የሀፍጣር ዛቻ የተሰማው ኤርዶሃን ያሉትን ባሉ በሁለተኛው ቀን ነበረ። የሀፍጣር ዛቻ በተሰማ በሳልስቱ ትናንት ደግሞ የግብፁ ፕሬዝደንት አብዱልፈታህ አልሲሲ የአንካራ ትሪፖሊን ውል ወረቀት ላይ ለማስቀረት እንደሚያሴሩ በተዘዋዋሪ ግን ቴሌቪዥን ካሜራ ፊት አረጋገጡ።
هو النهارده ما يحدث في ليبيا خلال السنوات اللي فاتت وليه الحكومة
ባለፉት ዓመታት ሊቢያ ውስጥ የሚሆነውና የአገሪቱ መንግስት ትሪፖሊ ውስጥ እንኳን በነጻነት የማይንቀሳቀሰው የሚሊሻዎችና የአሸባሪዎች ታጋች በመሆኑ ነው።
اللي موجودة في طرابلس بمنتهى الصراحة كده.
የቱርክና የትሪፖሊ መንግስታት ስምምነት እንደተሰማ የቱርክ የረጅም ጊዜ ባላንጣ ግሪክም ተንደርድራ ከተልኮው ጦርነት ተመስጋለች። ቱርክና ግሪክ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ አባላት ናቸው። ግን ግሪክ ከቱርክ አገዛዝ ነፃ ከወጣችበት ከ1832 ወዲህ ሁለቱ ተጎራባች ሀገራት ጠላቶች ናቸው። ግብፅ፣ ሳውዲ አረቢያና ቀጠር የአረብ ሊግ አባላት ናቸው። ከ2015 ወዲህ ግን ጠላቶች ናቸው። ዩናይትድ ስቴትስ የእስራኤል፣ የአረብና የአውሮጳ ተከታዮቿን መንግስታት አስከትላ ሶሪያን ለመቆጣጠር ከሩሲያ፣ ከኢራንና ደጋፊዎቻቸው ጋር ተቃርነው ሶሪያዎችን ያጫርሳሉ፣ ተራውን ህዝብ ያፋጃሉ፣ ጥንታዊ ታሪካዊቱን ሀገር ያውድማሉ። ኢራንና ሳውዲ አረቢያ ከየደጋፊዎቻቸው ጋር ሆነው ጎራ ለይተው የመኖችን ይገድላሉ፣ ያጋድላሉ። ሊቢያም ሶስተኛዋ የውክልና ጦርነት አስተናጋጅ አረባዊት ሀገር ሆናለች። ነጋሽ መሐመድ ነኝ። ቸር ያሰማን።